ሰላም ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ፈጣሪ ይመስገን። ዛሬ ይዤላችሁ የመጣሁት ይሄ rosemary ነው ማለት ነው። ይሄ ደግሞ coconut oil ነው፣ original ኡ ነው ማለት ነው። በጣም አሪፍ ነው። ዘይት ዘይቱን ከፈለጋችሁ ዘይት ዘይቱን አለ፣ በዘይት ዘይቱን መጠቀም ትችላላችሁ። ግን coconut oil ኡ በጣም አሪፍ ነው። ይሄ ለምግብ የሚሆነው ነው፣ original ኡ ነው ማለት ነው። ለፊት ለጠቋቆረባችሁ ራሱ ብትቀቡት በጣም አሪፍ ነው። እኔ በጣም እጄ ተጎድቶ ነበር፣ እሱ ነው እንደዚህ የመለሰልኝ ማለት ነው። በስራ ብዛት በድስት ማጣት በጣም ተጎድቶ ነበረ እና ይሄ በጣም አሪፍ ነው፣ ተጠቀሙት ማለት ነው። Coconut oil ጓደኞቼ፣ እዚህ ጋር ትንሽ ያደርግበታል ማለት ነው። Rosemary ለብዙ ቀን መጠቀም ትችላላችሁ ማለት ነው። የ rosemary ነው አሁን ጓደኞቼ፣ ይሄ rosemary ውንና coconut oil ኡን እዚህ ጋር አድርጌዋለሁ። ትንሽ ሞቅ አድርገውና ከዛ አብርቼ እጠቀመዋለሁ። ዘይት የሚያንሰው ከሆነ ጨምሩበት። ማንኛውንም ዘይት መጨመር ትችላላችሁ። ዘይቱንም coconut oil ም ባላችሁ ነገር rosemary ው በጣም ጠቃሚ ነው። እርጥቡም ካላችሁ ደረቁ በዚህ መልኩ ብትጠቀሙት በጣም አሪፍ ነው። ለጸጉራችን ለሚነቃቀል፣ ለሳሳ፣ ለእድገት በጣም ፍጥነት አለው። ለውጥ ታዩበታላችሁ ማለት ነው። ለአንድ ወር ያክል ወይም ለ15 ቀን ሞክሩት እና ለውጡ ምን ያክል እንዳለ ታውቁታላችሁ ማለት ነው። እኔ አሁን ሞቅ አደርገውና እዚህ ከቻ በጥጃት ትንሽ ሞቅ እስከሚል እንጠብቃለን ማለት ነው። ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም ነው ወይ? እንደሰራሁላችሁ እንዳያችሁት የ rosemary እና የኮኮናት ነው። Coconut original ነው። Rosemary ውን እና ኮኮናትን ትንሽ ሞቅ ታድርጉታላችሁ ማለት ነው። ከዛ በኋላ ታጠሉታላችሁ ወይም ትንሽ ሰዓት ለአንድ ቀን አዳር ብትዘፈዝፉት ከ rosemary ው ጋር በጣም አሪፍ ነው። ኮኮናቱና rosemary ውን ለአንድ ቀን አዳር ዘፍዝፉትና ከዛ አጥሉት፣ ከዛ ተቀቡት ማለት ነው። ቆዳችሁን መሳጅ አድርጉት ለ5 ደቂቃ። በጣም አሪፍ ነው። እኔ የተጠቀምኩት ነው፣ አሳያችኋለሁ። ለሚነቃቀል ፀጉር፣ ለፀጉር እድገት በጣም አሪፍ ነው ማለት ነው። ጫፍ ጫፉ አልበጠራችሁ ላለ በጣም አሪፍ ነው። Rosemary ምን ያህል ፀጉር እንደሚያሳድግ፣ ምን ያህል እንደሚያፋፋ፣ ምን ያህል እንደሚያፍታታ እናንተ አታውቁም። እንኳን እናንተ እኔ ራሱ አሁን ሞክሬው አሁን እኔ ይኸው እዚህ ቤት ከገባሁ ጀምሮ rosemary ብዙ ስላለ በጣም እየተቀባሁት ነው እና በጣም ለውጥ አለው። ፀጉሬ ደግሞ በጣም ማለት ነው። ሞክሩት፣ በጣም ለውጥ አለው። ፀጉሬ በጣም ይነቃቀል ነበር። ያው ከሙቀቱ መንጣት ነው፣ ምግብም ስለምሰራ እንደዛ ነበረ። አሁን ደህና ነው ማለት ነው። Rosemary ውን በጣም ተጠቀሙት። አያያዝም ምንም አይልም። እንደምታዩት ነው። በጣም ያሳድጋል፣ ለውጥ አለው። የኔ ፀጉር እንደዚህ አልነበረም። ቢያንስ እንኳ እንደሚያሳድግ ያወቅኩት ይሄ ፊት ለፊቱን ሳስይዘው እንደዚህ ይቆማል ማለት ነው። እኩል አይመጣም ነበረ፣ ግን አሁን በጣም አሪፍ ነው። እንድትቀቡት ነው የማሳስበው ማለት ነው። አሁን እኔ እንዴት እንደምቀባው ላሳያችሁ። Already እኔ እንዳልኳችሁ ሞቅ አድርጌው ዘፍዝፌዋለሁ ማለት ነው። ይኸው ዘፍዝፌዋለሁ። Rosemary ውን ገና አላጠለልኩትም። እንደዚህ ሆኗል። በዚህ ዘይት እኔ በኮኮናት ነው ያደረግኩት። ዘፍዝፌው ሳድር እንደዚህ ሆኗል። Color ኡን ራሱ ቀይሮታል። አሁን ይሄን ነው የምቀባው ማለት ነው። ከዛ የሚያስቸግራችሁ ከሆነ ከአንድ ሰዓት በኋላ መደቦቻችሁ ሽታ ምናምን ብለው እንዳያስቸግሯችሁ ከአንድ ሰዓት በኋላ ታጠቡት ማለት ነው። እንደዚህ እያደረጋችሁ ሁሉም ቦታ ላይ እንዲደርሰው እኔ ፀጉር ቅባት እንትኗ ነበረችኝ፣ ግን ቤስ ቤት ስትቀይሩ ብዙ ነው እና ጎዶሎ ረስቼ መጣው ማለት ነው እንጂ ለቅባት እንደዚህ የማስተካከልበት ቤት ነበረ፣ ቅባት የምቀባበት ማለት ነው። ግን ረስቼ መጥቻለሁ። ይሄ የተቀባው ነው። ምክንያቱም ሁሉም እንዲደርሰው ነው የፈለግኩት። ይሄ ጫፍ ሁሉ ይደርሰዋል ማለት ነው። በጣም አሪፍ ነው። Rosemary fresh ደግሞ እርጥቡም ካለ መቀቀል ትችላላችሁ። ከማንኛውም ዘይት ጋር ባገኛችሁት ዘይት ሞቅ አድርጉት ማለት ነው። ከ rosemary ጋር ዘፍዝፉት። በጣም አሪፍ ነው። እንደዚህ አድርጌ ይህኛውን ጨርሻለሁ ማለት ነው። እንደዚህ አድርጌዋለሁ ማለት ነው። ይህን በቃ ጨረስን። ወደዚህኛው ነው የምንሄደው። ቆዳችሁን መንካት አለበት ከስር ጀምሮ። ምክንያቱም ከላይ ተቀብታችሁ ከታች ድርቀት ካለው ዋጋ የለውም። ስለዛ ሙሉ ለሙሉ መድረስ አለበት። በጣም አሪፍ ነው። ኮኮናት ራሱ ዝም ብሎ ኮኮናት አይደለም። ይሄ ፎቶ አለ፣ ፎቶ ላይ original ኡ ነው። በጣም አሪፍ ነው። ጫፍ ጫፉ እንዲደርስላችሁ እንደዚህ ያድርጉት። እንደዚህ ማለት ነው። ትንሽ ቀርቶኛለች። እንደዚህ አድርጌ ጨርሻለሁ ማለት ነው። እዚህ ጋር ሁሉም ቦታ ላይ እንዲደርስ አድርጉት። የሚያስቸግራችሁ ከሆነ ትንሽ አቆይታችሁ ችግር የለም ቢውልበትም የኔ 2 ሰዓት 3 ሰዓት 4 ሰዓት ቢቆይም ጉዳት ያለው አይመስለኝም። እኔ ያቆየዋለሁ። አይ ሰዎቹ ጋር እንስማማም ሽታ ምናምን፣ ሽታው ደግሞ አሪፍ ነው። እንደዚህ ለከፋ የሚሰጥ አይደለም። በጣም አሪፍ ነው ማለት ነው። አሁን ይህን ጨርሰናል። ለ5 ደቂቃ እንደዚህ አድርጋችሁ ለተወሰነ ሰዓት ማሳጅ አድርጉት። እሺ። ቪዲዮ እንዳይረዝምባችሁ ብዬ ነው።
አቆማለሁ ማለት ነው መሳጁን፣ ምክንያቱም ቪዲዮ ይረዝማል። እንደዚህ አድርጌዋለሁ ማለት ነው። እንደዚህ አድርጌ አሁን ሁሉም ጋር ደርሷል ማለት ነው። እንደዚህ አድርጌ ትንሽ ቆይቼ እታጠበዋለሁ ማለት ነው። ይህን ይመስላል ውዶቼ። ከወደዳችሁ share፣ subscribe አድርጉኝ። አመሰግናለሁ።